የዜና መጽሔቱ የመጨረሻ ምዕራፍ የሆነው የስፖርት ዘገባ ወደ እናንተ የሚደርስበት ሰዓት ላይ ደርሰናል። ከዘገባዎች ጋር ቆይታ ሊያደርግ መለሰ ግዛቸው ስቱዲዮ ይገኛል። መሌ፣ መረጃዎች መቀጠል ትችላለህ።
አመሰግናለሁ ስፈልግ። የኢትዮጵያ ፕሪሚየር ሊግ 25ኛ ሳምንት ጨዋታዎች ከዛሬ ጀምረው ይደረጋሉ። የሳምንቱ መክፈቻ ጨዋታ ወላይታ ድቻ ከኢትዮጵያ ንግድ ባንክ የሚገናኙበት ነው። ይህ ጨዋታ በተራራቀ አቋም ላይ የሚገኙ ቡድኖች መርሃ ግብር ነው። ሊጉን በ50 ነጥብ የሚመራው ንግድ ባንክ ካለፉት አምስት ጨዋታዎች አራት አሸንፏል፣ ምንም አልተሸነፈም። በአንጻሩ ወላይታ ድቻ ካለፉት ስድስት ጨዋታዎች አራቱን ተሸንፏል። መርሃ ግብሩ ወላይታ ድቻ ከተከታታይ ሽንፈት ለማገገምና ከወራጅ ስጋት ለመላቀቅ የሚያደርገው ነው። ከኢትዮጵያ ንግድ ባንክ በኩል ደግሞ ከተከታዮቹ ያለውን የነጥብ ልዩነት ማስፋትና የዋንጫ ግስጋሴውን ማሳመር ይፈልጋል። 9 ሰዓት ጨዋታው የሚጀምርበት ነው። 12 ሰዓት ሲል ደግሞ ፋሲል ከነማ ከወልቂጤ ከተማ ይጫወታሉ። በወቅታዊ ብቃት ድል የራቃቸው ቡድኖች እርስ በርስ የሚገናኙበትም ጨዋታ ነው። ከሰባት የቅርብ ጨዋታዎች አንድ ጊዜ ብቻ ያሸነፈው ፋሲል ከነማ ደካማውን ወልቂጤ ማሸነፍ ከቻለ ካለበት ሰባተኛ ደረጃና 37 ነጥብ ከፍ ማለት ይችላል። ወራጅ ቀጠና የሚገኘው ወልቂጤም ከአራት ተከታታይ ሽንፈት ለማገገም ይታትራል። የኢትዮጵያ ፕሪሚየር ሊግን ንግድ ባንክ በ50 ነጥብ ይመራል። መቻል በ47 እንዲሁም ባህር ዳር ከተማ በ41 እስከ ሶስተኛ ደረጃ ተቀምጠዋል። የኢትዮጵያ ከፍተኛ ሊግ ውድድር የ25ኛ ሳምንት ጨዋታዎችም እየተደረጉ ነው። በምድብ አንድ ትናንት ጨዋታዎች ሲከናወኑ ወልዲያ ሀላባን አሸንፏል። ወልዲያ 3-2 በረታበት ጨዋታ በሊጉ መቆየቱንም አረጋግጧል። ነቀምቴ ከተማ ጅማ አባጅፋርን 3-1 ሲረታ፣ አዲስ አበባ ከተማ ከኮልፌ ቀራኒዮ ያለ ግብ ተለያይተዋል። ኤሌክትሪክ ሻምፒዮን መሆኑን ባረጋገጠበት በዚሁ ምድብ አንድ ሞጆ ከተማና ጅማ አባቡና ቀድመው ወርደዋል። ስምንተኛ ደረጃ የሚገኘው ወልዲያን ጨምሮ በሊጉ መቆየታቸውን ሲያረጋግጡ ከኮልፌ ቀራኒዮ፣ ጅማ አባጅፋር፣ ይርጋ ጨፌ ቡና፣ ስልጤ ወራቤ መካከል ከአራቱ ሶስቱ ወደ አንደኛ ሊግ መውረዳቸው ግድ ነው። ቀድመው የወረዱት ጅማ አባቡናና ሞጆ ከተማ ዛሬ ጠዋት ተደርጎ 1-0 ሞጆ ከተማ አሸንፏል። በምድብ ሁለት አርባ ምንጭ ቀድሞ ወደ ፕሪሚየር ሊጉ አድጓል። ነገሌ አርሲ፣ ደሴ ከተማና ደብረ ብርሃን ከሊጉ አለመውረዳቸው ተረጋግጧል። ቀሪ መርሃ ግብሮች ላይ ከፋ ቡናን ተከትሎ የሚወርዱ አራት ክለቦችን ለመለየት ትልቅ ትንቅንቅ ይታያል። ቦዲቲ ከተማ ከሸገር ከተማ አሁን እየተጫወቱ ሲሆን የሚያሸንፈው ክለብ በሊጉ መቆየቱን ያረጋግጣል። ባቱ ከተማ ከአዲስ ከተማ ክፍለ ከተማና ወሎ ኮምቦልቻ ከኦሜድላ በምድቡ ላለመውረድ በሚደረገው ፉክክር ተጠባቂ የዛሬ ጨዋታዎች ናቸው። ታዳጊዎችን ማፍራትና ተተኪ እንዲሆኑ በማሰብ የተመሰረተው የኢትዮጵያ እግር ኳስ ፌዴሬሽን ፓይለት ፕሮጀክት ዘንድሮ ሶስተኛ ዓመቱን ይዟል። በወንድና ሴት 30 ፕሮጀክቶችን ያካተተው መርሃ ግብሩ ከጊዜ ወደ ጊዜ ለውጥ እየመጣበት መሆኑን የኢትዮጵያ እግር ኳስ ፌዴሬሽን የኮሚኒኬሽንና ማርኬቲንግ ዳይሬክተር አብርሃም ገብረ ማርያም ተናግረዋል። በቀጣይ በሌሎች አካባቢዎች አዳዲስ ፓይለት ፕሮጀክቶች ለመክፈት እቅድ አለም ተብሏል። ሀና ማርያም መስፍን።
በሀገራችን እግር ኳስ ለውጥ ለማምጣት ታስቦ የተከፈተው የፓይለት ፕሮጀክት ዘንድሮ ሶስተኛ ዓመቱን ይዟል። በሁለቱም ጾታዎች 30 ፓይለት ፕሮጀክቶች በመላ ሀገሪቱ ተቋቁመውም ስራ ላይ ናቸው። ቀጣይ የእግር ኳሱ ተረካቢ ለመሆን እየሰሩ ያሉበትን ሂደት በተመለከተም የኢትዮጵያ እግር ኳስ ፌዴሬሽን ከሚመለከታቸው አካላት ጋር ግምገማ አድርጎ ነበር። ውጤቱ ምን ነበር ስንልም ለአብርሃም ገብረ ማርያም የኢትዮጵያ እግር ኳስ ፌዴሬሽን የኮሚኒኬሽንና ማርኬቲንግ ዳይሬክተር ጥያቄ አቀረብን።
በተለይም እንደ ችግር የተነሳው የ material እጥረት፣ በተለይም የኳስ የመጫወቻ ኳስ እጥረት፣ እንዲሁም የትጥቅ አቅርቦት፣ የመጫወቻ ሜዳ በየአካባቢው ያለው የመጫወቻ ሜዳ እጥረት፣ እንዲሁም እንዲህ ከላብ መተኪያ ጋር በተያያዘ ተገቢውን የ refreshment ስልጠና የመስጠት ጉዳዮች እነዚህ ተነስተው ምላሽ ተሰጥቶባቸው ነበረ። በቀጣይ እንግዲህ እነዚህ ነገሮችም የክልል እግር ኳስ ፌዴሬሽኖች፣ የክልል ስፖርት ቢሮዎች፣ የኢትዮጵያ እግር ኳስ ፌዴሬሽንም እንዲሁም የተለያዩ ከፍተኛ የትምህርት ተቋማት ተሳትፎ አድርገውበት ምክክር ተደርጓል። እንግዲህ በቀጣይ የማሻሻያ ስራዎች ተጠናክሮ የሚቀጥል ይሆናል ማለት ነው።
ለ4 ዓመታት እቅድ ተይዞለት የሚገኘው ፓይለት ፕሮጀክቱ በእስካሁን ጉዞ ታዳጊዎች በእድሜ እርከናቸው እየበለጸጉና እያደጉ በመሄድ ወደ አካዳሚ እንዲገቡ እንዲሁም ደግሞ ከራሳቸው አልፎ ሀገርን የሚጠቅም የኳስ ትውልድ ለማፍራት እየተሞከረ መሆኑን አብርሃም ገብረ ማርያም አንስቶልናል።
ተተኪ እግር ኳስ ተጫዋቾችን በስፋት ለማግኘት ቻሉ። በመልማዮች አማካኝነት የተመረጡ ተጫዋቾች ደግሞ የኢትዮጵያ እግር ኳስ ፌዴሬሽን የ excellence center አለ፣ በካፍ አማካኝነት የተገነባ በአዲስ አበባ ሀያት አካባቢ የሚገኝ። እዛ ታዳጊዎች አካዳሚ ከጀርመኑ Three Point የተሰኘ ኩባንያ ጋር በጋራ ስምምነት እየሰራ ይገኛል። እዛ ላይ የሚመለመሉ ተጫዋቾች በቀጥታ ለዛ አካዳሚ ግብዓት እንዲሆኑና በዛ አካዳሚ ደግሞ ከተለያዩ የአውሮፓ ክለቦች ጋር ግንኙነት ፈጥሮ በመስራት ላይ የሚገኝ እውቅና ያለው አካዳሚ ከመሆኑ አንጻር በቀጣይ እነዚህን ተጫዋቾች አበልጽጎ ለተለያዩ የውጭ ሀገር ክለቦች እንዲሁም ለኢትዮጵያ ብሔራዊ ቡድንም በቀጣይ በእድሜ እርከንም ለሚገኙ ቡድኖቻችንም ግብዓት የሚሆኑ ተጫዋቾችን በጥራት እንዲገኝ ከማስቻል አኳያ ነው እንግዲህ እየሰራንበት የምንገኘው። እስካሁን ባለው ሁኔታ እንግዲህ በዘንድሮ የውድድር ዓመት December አካባቢ ላይ በሴካፋ ከ15 ዓመት በታች የታዳጊዎች ውድድር ላይ ተሳትፎ ተመልሷል።
ተመጋጋቢነት ያላቸው ፕሮጀክቶች እንደመሆናቸው መጠን አቅማቸውን ለመለካት የውድድር እድሎች ክረምት ላይ ይዘጋጃሉ። አሁን ላይ 30 የሚጠጉትን የፓይለት ፕሮጀክቶች ወደፊት ደግሞ ሌሎች ቦታዎችን በመዳሰስ ለማስፋት ይሞከራልን ብሏል የኮሚኒኬሽንና ማርኬቲንግ ዳይሬክተሩ።
እነዚህ ታዳጊዎች phase out እስኪያደርጉ ድረስ በየዓመቱ ስልጠና ወስደው እንግዲህ በ18 ዓመት ሲሞላቸው ወደ ተለያዩ ክለቦች የሚያመሩበትን እንዲሁም ሌሎች እድሎችን የሚያገኙበትን ነገር በማመቻቸት ከዛ በኋላ ሰፊ ግምገማ ተደርጎ የትኛው potential area ነው፣ የትኛው ደግሞ እግር ኳሱ ላይ ደከም ያለ አቀባበል ያለው area ነው ያለው የሚለውን ሰፊ ጥናት ከተደረገ በኋላ ደግሞ ከተለያዩ አካላት ጋር በመቀናጀት ደግሞ በቀጣይ በሰፊው የሚገባበት ይሆናል።
በእንግሊዝ ፕሪምየር ሊግ ሁለት ተስተካካይ ጨዋታዎች ትናንት ተደርገዋል። ማንቸስተር ዩናይትድ እና ቸልሲም ተጋጣሚዎቻቸውን አሸንፈዋል። ተጨማሪ አለን።